የ13 ወራት የዘመን አቆጣጠር የታደለችው ብቸኛ ሀገር የሆነችው ኢትዮጵያ አዲስ ዓመት መባቻ በሆኑት የጳጉሜ ቀናት በሉዓላዊነታችን፣ በአንድነታችንና በጥንካሬያችን ላይ ብርሃን በሚፈነጥቁ መሪ ሀሳቦች በደመቁ ዝግጅቶች ስትቀበል መቆየቷ ይታወቃል። በመሆኑም ዘንድሮ ጽኑ መሰረት ብርቱ ሀገር በሚል መሪ ቃል ጳጉሜ 1 2017 የጽናት ቀን በሚል ተሰይሞ የሚከበር ሲሆን፣ ይህንን ቀን ትርጉም ባለው መልኩ ለማክበር የመከላከያ ሚኒስቴር፣ የፌዴራል ፖሊስ፣ የብሔራዊ መረጃ ደህንነት አገልግሎት፣ የኢንፎርሜሽን መረብ ደህንነት አስተዳደርና የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት አስፈላጊውን ቅድመ ዝግጅት አጠናቀዋል። የዘንድሮ በዓል ደግሞ ልዩ ድምቀትን የያዘ ሲሆን፣ የዘመናት ህልማችንን እውን ባደረግንበትና በራዕይ በማይታክት ጥረትና በአንድነት የተወለደው ታላቁ የህዳሴ ግድባችን ምረቃ ዋዜማ ላይ በመሆኑ ደስታችንን እጥፍ ድርብ ያደርገዋል። ይህን የአገር ኩራት ምልክት የህዝባችን ጽናት ማሳያ ሲሆን፣ ኢትዮጵያ ወደ ላቀ የብልጽግና ጉዞ ለማሻገር ያለው አቅምም እጅግ የላቀ በመሆኑ ኩራት ይሰማናል። በመሆኑም በዓሉ በሚከበርበት የአድዋ ድል መታሰቢያ ሙዚየም የተለያዩ መርሃ ግብሮች ተዘጋጅተው የሚካሄዱ ሲሆን፣ እነዚህ ልዩ ልዩ የጥበብ ስራዎች፣ የጽናት ሸማኔዎቹ የተሰኘ ዶክመንተሪ ፊልም፣ የዲጂታል አውደ ርዕይ እንዲሁም ሌሎች በርካታ የጽናትን ሀገራዊ ዋጋ የሚያስገነዝቡ ፕሮግራሞች ተዘጋጅተዋል። በዝግጅቶቹ ሀገራችን ወደ አዲስ ምዕራፍ እየተሸጋገረችበት ባለችበት ታሪካዊ ወቅት የጸጥታና የደህንነት ተቋሞቿን ለማዘመን የሄደችበት ርቀትና የተመዘገቡ አስደናቂ ስኬቶች የጽናታችን መገለጫ ሆነው የሚቀርቡበት ሲሆን፣ ከ70 በላይ የቲያትር፣ የሙዚቃ፣ የፊልምና የተለያዩ የጥበብ ባለሙያዎች የተሳተፉባቸው በርካታ ፕሮግራሞች ተዘጋጅተዋል። ዝግጅቶቹም በተለያዩ የመገናኛ ብዙኃን የሚተላለፉ ሲሆን፣ ከፍተኛ የመንግስት ስራ ኃላፊዎች፣ የጸጥታና የደህንነት አካላት እንዲሁም ጥሪ የተደረገላቸው ታዋቂ ግለሰቦች የሚታደሙበት ይሆናል። እሱ ብቻም ሳይሆን በፕሮግራሙ ማጠናቀቂያ መጨረሻ ከሰዓቱ ከጧቱ 5 ሰዓት ተኩል ላይ እነዚህ ተቋማት መሪዎቻቸውና አመራሮቹና አባላቱ፣ በአጠቃላይ በመስሪያ ቤቱ ያሉ በየተቋሙ ያሉ አመራሮችና የሰራዊት አባላት በጋራ ሆነው እንደገና ቃላቸውን የሚያድሱበት የቃለ መሐላ ፕሮግራም በልዩ ዝግጅት ተሰናድቶ እየተጠበቀ ይገኛል። ይሄ ፕሮግራም ከቀኑ 5 ሰዓት ተኩል ላይ የሚፈጸም ሲሆን፣ ይሄ ፕሮግራም ቅድም ያስቀመጥኳቸው ፕሮግራሞችን የሚመስሉ ፕሮግራሞች በየከተማው በየክልሉ የሚዘጋጁ ስለሆነ ሁላችንም በያለንበት ቆመን ከቀኑ 5 ሰዓት ተኩል ላይ የኢትዮጵያ ሕዝብ መዝሙር እየዘመርን የሰንደቅ ዓላማ የመስቀል ፕሮግራም በአጠቃላይ ለሚቀጥለው የጽናት ምዕራፍ ቃል የምንገባበት፣ ቃላችን የምናድስበት ምዕራፍ ይኖረናል። በሱ ፕሮግራሙ የሚጠናቀቅ ይሆናል። ስለሆነም ይህ ቀን የኢትዮጵያ ጽናት የሕዝቦቿ ጽናት ነውና የማያቋርጥ የስኬትና የድል መሰረት ሆነው ሕዝባችንን በምናወድስበት፣ በጸጥታና ደህንነት መስኮች ላስመዘገብናቸው ሁለንተናዊ ስኬቶች ዋጋ በምንሰጥበት፣ ለወደፊቱም በጽናት መቆማችንን የምናውጅበትና ኢትዮጵያን በማያወላዳ ቁርጠኝነትና አንድነት ሀገራችንን ወደ ላቀ ብልጽግና ከፍታ ላይ ለማድረስ የሚያስችለንን የጽናት መንፈስ የምናድስበትም ይሆናል ተብሎ ይጠበቃል።